በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ ጽጌረዳዎች ያውቃሉ።
ሴፉ ላይ እንግዲህ ቀርቦ ከዚህ በፊት ለባለቤቱ ኩላሊት የሰጣት ሰው ዛሬ ላይ ባለቤቱ እንግዲህ ሚዲያ ላይ ውሸት በማውራት ላይ ናት። በጣም ይገርማል። ኩላሊትን የሚያክል ነገር ተሰጥቷት ክደዋለች፣ ግን እንዳልካደች ሆና ነው የምታወራው። እሱ ግን ተለያይተው ቤት ኪራይ እንኳን የሚከፍለው አጥቶ እቃውን ሸጦ እንደዚሁም ደግሞ በመኪና ሰው ገጭቶ የእሷ ወንድም ጠበቃ ነው ሲደውልለት እኮ መጥቶ እንኳን help አላረገውም። እና ኩላሊት ወስዶ ሽል ማለት የለም፣ ቶሎ ብለሽ ኩላሊቱን መልሽ፣ የእኔ መልእክቴ ማለት ነው። እና ወይኔ ሚዲያ ላይ ያለው ውሸት እኮ አቤት ውሸት፣ አቤት ውሸት! ይሄ ሚዲያ እኮ እንኳን መጣን ወደ ሚዲያ የሰው ማንነትን ማወቅን እኮ። ዩቲዩብ ላይ ራሱ ውሸቱ እኮ በቁና ነው። የውሸት አይነት አለው እኮ፣ original ውሸት ነው እኮ ያለው ሚዲያ ላይ original ማለት ነው። ሱብሃነክ ያ ረብ። Reality እንደው የሆነ ነገር ተብሎ ትንሽ ይዋሻል እኮ። ሚዲያ ላይ የሚዋሻው እኮ መሸምጠጥ እቻውን ሽምጥጥ ያለ እሱ እንቅልፍ አይወስደኝ፣ አጠገቤ አበባ ይዞ ምናምን ይዞ እንዲህ ይዞ እያለች ነው የምታወራው ውሸቷን ማለት ነው። ከተለያዩ 3 ወራቸውን ይዘዋል ማለት ነው። ሱብሃንአላህ።
ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላቸው የቀረብኩት።
እንግዲህ ባለቤቷ ይሄ ነው። ውሸት ውሸት፣ ሴፉ ላይ ቀርባ ውሸት። አረ ተው ውዶች፣ ውሸት ይብቃ፣ አረ ይብቃ። ይሄ ሴፉ ላይ ደግሞ የሚቀርቡት ሁሉ ውሸታም ናቸው ሲጀመር ማለት ነው። ዮኒ ማኛን ቀርቧል። ከሴፉ ይልቅ ሀቢባ ላይ ቀርቡ። ከምር ሀቢባ ቲክቶኳ ማለት ነው።
በፈቃደኝነት የሰጧት ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል።